ከጎኔ ሰው አለኝ። ማይ ወይንሽ ላይ ገባ። ቆይ እውነት የሆነ ነገር ገባኝ። ምን ነው ስልክ የሰጠሁሽ አቅፈሽ ልተኝ ነው? ተኝ። ትናት አዎ፣ ብቻዬን አይደለሁም አሉኝ። ቡና የሚያፈላም አለኝ። ዛሬ ቡናን ያላፈላውም እኔም በቃ ቤቱን ሞቅ ሞቅ እናድርገው አይደብርሽ ምናምን ብላ መጥተዋል ማለት ነው ጓደኞቼ። አንዷን ቡና ያፈላች ነው፣ አንዷን ያው እዚህ አሉ። ግን ደግሞ እናንተ ማወቅ አለባችሁ፣ ማወቅ ስላለባችሁ መክራችሁ በውስጥ ስትመክሩኝ ለነበራችሁ እህቶቼ ሁሉን ነገር አድርጌ ያላችሁኝ ነገር አድርጌያለሁ። ነገር ግን ደግሞ የሆነ ካለ ምንም ምክንያት ነገር የሚፈልግ ሰው ምን ታረጉታላችሁ? እሺ ምንድን ነው ማድረግ ያለብን? እሷ አሁን ትመጣለች። እኔ ላገኛት ፈልጌ ነበር። ለነገሩ ደግሞ አላገኛትም። የባሰ ልክ ውስጥ ነው የምገባው። ራሳቸው ይጨርሱት። እንዴት ናችሁ እናንተ? ደህና ናችሁ? ከእናንተ ምንም የሚደበቅ ነገር የለም። ሁሉን ነገር ነው የምነግራችሁ። ሲከፋኝም ስሰደድም ስመለስም በቃ ሁሉም ነገር በቃ እግዚአብሔር ይመስገን ሰላም ነው። Like አድርጉኝ፣ እሺ አበረታቱኝ። እናንተ ቢያንስ ከጎኔ ሁኑ፣ አይዞሽ በሉኝ። አሁን ላይ ስራ የመስራት ስራ የማሰብ የእቅድ ነገር ራሱ አይምሮዬ ላይ አሁን ላይ ሌላ ውስጥ ነው ያለሁት። ትንሽ ነገር ያስከፋኛል፣ ትንሽ ነገር ያስደስተኛል። ስልክ እየጠራ ነው፣ ያበራል። እና ምን ላድርግ አሁን? እኔ አሁን ቤት አልወጣም። እንደ ድሮ ማኩረፍ ምናምን ባኮርፍም ቤቴ ነኝ። ራሱ ይውጣ እንጂ። አለው። እግዚአብሔር ይመስገን አለሁላችሁ። እንዴት ናችሁ እናንተ? የራሴን ብሶት ብቻ የምለፈልፈው እናንተን እኮ ሰላምታ ተውኳችሁ። እንዴት ናችሁ? ደህና ናችሁ? ማታ ማታስ ቀን ቀንስ ሰውም ከጎን ያለ ምናምን ወጣ ምላለው። በቃ ማታ ማታም ደግሞ ይደብረኛል። መሳቅ፣ መጫወት፣ ሞቅ ሞቅ ማለት ለምዳችሁ ስትኮራረፉ ስትዘጋጉ በቃ እንዴት እንደሚያስጠላ እውነት። ከዚህ በኋላ የራሴን ውሳኔ አንድና አንድ ራሴን ውሳኔ ነው የምወስነው። እስከ መቼ እኔ ጨጓራዬን ተቃጠልኩኝ? እውነት። አዎ፣ ያመሸ ነው የሚመጣው። ተኮራርፈናል፣ ጸባዩ ተቀይሯል። አሁንማ ከኔ ቤት ነኝ። ከመቼ ወዲህ ነው ሰው ከጓደኛው ቤት፣ ወንድ ልጅ ከጓደኛው ቤት ያድራል እንዴ? ምንም የምትወዱ የወንድ ጓደኛ ቢኖር ሴትስ እሺ፣ እኔ ተጣልቼ ወጥቼ ማውቀው አይቼዋለሁ። ጓደኛዬ ቤት እሄዳለሁ። ሴት ነኝ፣ ደስ ይላል። ወንድ ልጅ ተኮርፎ ወንድ ጓደኛው ጋር ይሄዳል? እስኪ መልሱልኝ። እቤት ማደር አቁሟል። ስኳር የለሽም እንዴ? ልስጥሽ? እመጣለሁ። ራይልም አላት። ራይል ስኳር የለም።
ላምጣልሽ?
ከደሳለ ጋር ተጣልተን ደሳለ እንደ በፊቱ አይደለም፣ ችላ ችላ አለኝ። እንደገና ደግሞ ቤት አያመሽም፣ ውጭ ነው የሚያመሸው። አሁን ላይ የራሴን ውሳኔ መወሰን ፈለግኩ። ብዙ እህቶች እየመከሩኝ ነው በውስጥ መስመር። ሁሉን እሺ ብዬ ሁሉን እንደ ሴት አንገቴን ደፍቼ ነበረ። እኔ ስስቅ ነው እንጂ ሲከፋኝ በጣም አልችልም። ተለ ነው ተስፋ የምቆርጠው፣ ተለ ነው የምወስነው። ይሄ ነገሬ ለራሴ ቢጎዳኝም ነገር ደግሞ ምን ላድርገው? አዎ ልቡ ሸፍቶ ነው። እና ልጅቷ ልትመጣ ነው አዲስ አበባ ሲባል ነበረ። ወይም ሰሞኑን ከኔ ጋር በቃ በጣም ፈጥሮ የሆነ ምክንያት አስቦ ነው ብዬ አሰብኩ፣ እንደኔ ማለት ነው። እና ደርሶ እንደዚህ ሰው ይሆናል። ልቡ ከሸፈተ ደግሞ በሰላም ይሂድ። ሰው ፍቅር ሲሰጣችሁ ኑሮ ስስቁ ስትጫወቱ ኑራችሁ። እንደውም እኔ ነበርኩ መቀየም የነበረብኝ፣ እኔ ነበርኩ ማኩረፍ የነበረብኝ አይደል? አይ የሚወራና የማይወራ አለ። ይሄ ምንም አይደለም፣ ይወራል። እኔ አንዳንድ ነገር በማደርጋቸው ነገሮች እናንተ ይሄን አታድርጊ እንደምትሉኝ ይቅርታ ጠይቄ እኔው ተበዳሊ ሁኜ እኔው ይቅርታ ጠይቄ በቃ ስንስቅ ስንጫወት አዲስ ዓመትን አሳለፍን። አሁን ደግሞ እሷ ልትመጣ ቀን ደረሰ። ምን ዲኤንኤን ሲባል እንደውም እኔ ዲኤንኤኑ በቃ በዚህ ሳቅና ጨዋታችን እንዳይቀዘቅዝ ብዬ ዝም ብዬ ነበረ። እና ምን ላድርግ? ምን አድርጊ ነው የምትሉኝ? እኔ ብቻዬን ይዤውማ ብቻዬን እየኖርኩ ነው። ያው ቀን ሙሉ አደርኩኝ ዋልኩኝ ብቻዬን ነበር። ገመና የሚባለው እኮ ምን አይነት ነው? እሺ ለምሳሌ ገመና የሚባለው የሚወራው እኔ የከፋኝን ነው። ገመና የሚባለው ሌላ ነገር ነው። Like አድርጉኝ። እሺ like አድርጉኝ፣ like አድርጉኝ። ቢያንስ እናንተ ከጎኔ ሁኑና like አድርጉኝ፣ አበረታቱኝ። በቃ ካልሆነ ያው እንግዲህ አለ እሱማ አውቃለሁ፣ ምቀኛ እንዳለኝማ አውቃለሁ። ትልቅ ምቀኛ ለዛው ማለት ነው። ወዳጅ መስሎ ቀርቦ ትልቅ ምቀኛ አለኝ። ምቀኛማ አለ። ያንን ምቀኛ ግን ለማወቅ እንዴት ታውቃላችሁ? የኔን ፍቅር ያልፈለገ፣ የኔን ደስታ ያልፈለገ፣ የኔን ማደግ ያልፈለገ፣ የኔን ትልቅ ደረጃ መድረስ ያልፈለገ፣ የኔን ሞት የተመኘ ትልቅ ትልቅ ሐውልት ምቀኛ አለ። ፈጣሪ ያጥፋል። አይ የሰራ ተናደድኩ የራሴን ነው የማወራው። ደሳለ ጸባዩ ተቀየረብኝ። የቤት ማደር ተወ፣ ብቻዬን ነኝ። ጸባዩ ተቀየረብኝ። ልጅቷ ልትመጣ ሲሆን ከእሷ ጋር የሆነ ነገር ኑሮት ይሆን አላቅም። ይሄ የራሴ ሀሳብ ነው። ከኔ በፊት ለሆነው ነገር እኮ ይቅርታ ጠይቄ አይታችኋን፣ ብዙ ነገር ስቀን ተጫውተን prank ሁሉ አድርጌው ነበረ። ከኔ በፊት ለሆነው ትቻለሁ። ነገር ግን ለምን ጸባዩ መቀየር አመጣ? ጓደኛ የት ነህ ስለው ጓደኛ ቤት ማለት አመጣ። ወንድ ልጅ ጓደኛ ቤት ይሄዳል ወይስ አዲስ ነው? ሴት ልጅ ያምርባታል። ወንድ ልጅ ጓደኛ ቤት ይሄዳል? ጉድ!
Prank ነው ይሄ ጨዋታ ነው የምትሉ ልጆች prank ለይታችሁ ወቁ። አንዳንድ ሰዎች የተነሳ prank ነው ምናምን አትበሉ። ስንት አይነት prank አለ የሚሰራ፣ የሚያዝናና prank ምናምን የለም። ብዙ አይነት prank የለም። ዝም ብላችሁ እየመጣችሁ prank ነው ውሸት ነው እክ ሲያናድዱ። Prank ከሆነ አትዩ ቪዲዮን በቃ አትዩ። እኔ አውቃለሁ። እኔ ችግሬን መተንፈስ ስላለብኝ መናገር ስላለብኝ እናገራለሁ። በቃ prank ነው በዚህ ወጥቶ በዚህ ምን አይነት prank ነው ምን ይመስላሉ? በማርያም ቡናው ሳንጠጣ ነው እንደ የምትይው አንቺ ደግሞ ቡናው ሳንጠጣ ጣደችው። ወይ ጉዴ! ቡናው ሳንጠጣ መች ጠጣሁትና ሁለተኛው ተጣደ። ምን የምትገርሚ ልጅ ነሽ። እኔ ብቻ ይመስለኝ ነበር የተሰወረው። መቅደስ ነበረች እንደዚህ የምታደርገው። መቅደስ እንደዚህ ነበረች። እሷ እንኳን ፊልም ምናምን ሲያሳስበት ነው።
አይ እኔ እንኳን ስራዬ ነው።
ነው ሁለተኛው ሳይጣድ መጣድ እንግዲህ ማለት ግን እንደዚህ አይደረግም እኮ።
አለቀልኝ በእኛ።
አዎ ምክንያቱም ቢያንስ እንኳን ጠጥተው የሚደግም ሰው ካለ ይደግማል፣ የማይደግም ሰው ካለ ደግሞ ጠጥቶ ተመልሶ እንትን ይጣዳል እንጂ ገና ሰውየው እጁ ላይ ሳይገባ አንቺ ሁለተኛ ትጥጃለሽ እንዴ? እኔ ሳልጠጣው ሌላ ሁለተኛ መጣድ ጉድ ደፍታው ነው ብዬ እኔ እየጠበኩ ቡና ሁለተኛ ተጥዷል። ለማንኛውም ጠጭ።
እመቤት አትጠጭማ።
እመቤት አትጠጪም? ስኳር አለው የለውም አይመስለኝ። አሁን እንጃ አላውቅም። እኔ prank ከሆነ prank ነው ነው የምላችሁ፣ ቀልድ አይደለም። ተረዱኝ ማለት ነው። Prank ከሆነ እኔ ራሴ prank ነው ብዬ ነው የምናገረው። ለራሴ ያስጨንቀኛል እንጂ ለእናንተ ተናግሬ ነው የማደርገው። ሲጀመር የ prank ሞራኑ የሚመጣላችሁ በቃ አስባችሁበት ጊዜ ወስዳችሁ ካሜራ ለመደበቅ ራሱ ረጅም ጉዞ ሄዳችሁ ነው። እና prank ነው ስትሉኝ እኔ እናደዳለሁ። እኔ የምናገረው ሰው የለም ነው ለእናንተ ሳወጣ። ድሮ ጎረቤት ቡና አልጠጣ ያንቺ ነገር ሊመጣ ነው። ድሮ ድሮ ሰው ቤት አይ normal ማ አይደለም፣ normal አይደለም። ቡናና ባሌ አንድ ነው። ቡናና ባል አንድ ነው። ድሮ ቡና ጎረቤት ነው ጠጡ የሚባለው። አሁን ደግሞ የኔ ባል ነው እንዴ? የስኳር የለውም። እኔ ለመናገር ስለማማ ጨቤ እኔም ለስልክ ብላ እንደዛ በመሆኗ በጣም አዝኜ ነበር። ነገር ግን የሰው ልጅ ያው እንዳሰሪ በህይወታችሁ ጣልቃ እየገባ እናንተን ለመጣል የሚሞክር ብዙ ጥላት አለ።
እኔም ሳልሞት ሞተች ተብዬ ቲክቶክ ላይ ተፖስቻለሁ። ከአንድም ሶስት ቪዲዮ ማለት ነው። አንዱ እንደውም 60,000 ምናምን ታይቷል፣ view አለው ማለት ነው። እና ሳልሞት ሞተች ተብዬ ተለቅሶልኛል። እሱ አለ። ነገር ግን ሰው ብዙ ነገር ቤተሰቡን ያጣል፣ ልጁን ያጣል፣ ብዙ ነገር። እሷ በስልክ የተነሳ ለምን እንደዛ ሆነች ብዬ እኔ ራሴ በጣም አዝኜ comment ጽፌ ነበር። ግን ሌላ በሽታ ነው እያለች ስለሆነ እናቲቱ እግዚአብሔር ይማራት። እርግጥ ኢትዮጵያ ውስጥ እንዳሰሩ ትልቅ ምቀኛ አለ። እውነት ለመናገር እናንተ አድጋችሁ ሲያያችሁ እናንተን ለመጣል ወይም በፍቅር ስትኖሩ እናንተን ለማለያየት በቃ የሚጥር አለ ትልቅ ትልቅ። እና እኔ ደግሞ እንደ ምክር ነው የመጣሁት እንጂ ሌላ አይደለም። እንደዚህ እንደነማማ ጨቤ ያዙ ይልቀቁኝ ምናምን ሳይሆን በቃ ድሮም ይቅርታ አድርጊ ብለው ብዙ እህቶች በውስጥ መጥተው መክረውኝ ከዛ ነገር እሺ ብዬ ተስተካክዬ ቀጥዬ አሁን ደግሞ የጸባይ እኔ ይጨንቀኛል። መሳቅ መጫወት ነው የሚያስከፋኝም ትንሽ ነገር ነው፣ የሚያስደስተኝም ትንሽ ነገር ነው። ለምን ይሄ ሆነ? ለምንስ ደግሞ ለምን በፍቅር አንቀጥልም? እኔ ነበርኩኝ እንደው ማኩረፍ የነበረብኝ፣ ኩርፊያ አለብኝ። ኩርፊያ እኔ ኩርፊያ እንደው መጥፎ ቃል ከምናገር ስናደድ የምናገረውን አላውቅም። ይሄ ተፈጥሮ ነው። ተፈጥሮን አትፍቁትም። ምን ታደርጉታላችሁ? እንደምን እናቴ አትሆንም፣ ለምን አባቴ አይሆንም? ከተናደድኩ ጥርግርግ አድርጌ እናገራለሁ። ካለፈ በኋላ ነው የሚጠጥተኝ ራሱ ማለት ነው። እና ኩርፊያ ደግሞ እኔ አብሮኝ ያደገ ነው። ተናድጄ መጥፎ ቃላት ከምናገር አኩርፌ ባሳልፈው ይሻላል። ስኳር አረግሽል? አዎ እሱ እኮ ነው። ጭራሽ ወንድ ልጅ ይቅርታ ስጠይቁት ፍቅር ሰታችሁ ስጨርሱት በቃ ጭራሽ gentle የሚለው ነገርስ፣ gentle የሚልባችሁ ነገርስ ይሄ ተገቢ አይደለም። እኔ ወደዋለሁ፣ አፈቅረዋለሁ። ነገር ግን ደግሞ ፍቅር ስሰጠው ፍቅር መስጠት አለበት። እኔ ቤት ብቻዬን ነኝ። ዛሬ እና ትናንት ነው የመጡት ጓደኞቼ። አይኔ ራሱ እንዴት እንደጠቆረ ኢየሱስ። እንጂ ሙዝ አበይ ሙዝ እየበላሁ ነው። መግዲ ጎጃሚዋ እቀበልሻለሁ፣ ችግር የለም። ደውይልኝ፣ ቁጥሬን አስቀምጥልሻለሁ። ችግር የለም ውድ፣ ለዚህማ ችግር የለም። አብሽሪ። እና ሰው ለሰው መሆኑ ምንድን ነው ጥቅሙ? ቢያንስ እንደው ስትመጡ ግን ያው ባሌን ቆይ ቁጥሬን ልጻፍልሽ። 9097033 ነው መሰለኝ። ቁጥሬን ግን በተደጋጋሚ ጽፈዋለሁ፣ ግን አትይዙት። የት ነው ቁጥሩ? Pin አደረኩት እንዴ? አዎ ዞማዬ እኔ ያናደደኝ እሱ አይደለ ሌላ ነው መሰለህ ያናደደኝ። ምን ትሉኛላችሁ? የወንድ ጓደኛ ጋር ሰው ያድራል እንዴ? ቤት እያለው፣ የተከበረ ሚስት እያለው፣ የተከበረ ትዳር እያለው ሌላ ቦታ ሄዶ ያድራል? ሴትስ የማኩረፍ ባህሪዋ ነው። ማን ነው? አላውቀውም። አለሁላችሁ። እንዴት ናችሁ እናንተ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ያው የራሴን ብሶት ብቻ የምናገረው፣ እናንተን ሰላምታ አላልኳችሁም። የራሴን ብቻ ነው የማወራው እና ይቅርታ አድርጉልኝ። አዎ፣ ችግር የለም መቅድዬ፣ ደውይልኝ፣ ቁጥሬን ጽፌልሻለሁ። ችግር የለውም። ኧረ እኔ ችግር የለውም። እኔ ለወንድ አላለቅስም። ለምን ሆነ የሚለው ነው እንጂ ኧረ እኔ ጠንካራ ነኝ። ችግር የለው። ለምን መጣ ለምን ሄደ ብላችሁ በሁሉም ነገር ማዘን አያስፈለግም። ነገር ግን ለምን እንደዚህ አስፈለገ፣ ምን ከጀርባው ምን አለ ብላችሁ እንድትጠራጠሩ ያደርጋችኋል እንጂ እኔ አላለቅስም። ለምን አለቅሳለሁ? እሰይ አንድ ለራሴ መኖር አቅተኛል፣ እኖራለሁ። የቤት ኪራይ ነው እሱ ከሄደ የቤት ኪራይ ነው የሚከብደኝ ብቻዬን መክፈል። ከጓደኛ ጋር ተደልቤ እኖራለሁ። ሌላ ምንድን ነው? አታስቡ። እኔ አላለቅስም። ለወንድ አታለቅሽ፣ አላለቅስም። አንድ ቀን ብቻ ተናግሬያለሁ። እኔ እናገራለሁ፣ አኮርፋለሁ። ይሄ ባህሪዬ ነው። ኩርፊያ ደግሞ ምን ላድርግ? እሺ የኔ ጥፋት ኩርፊያ ነው። የሆነ ነገር ተነጋግሮ መፍታት የሚባል ነገር የለም። ተለብዬ በቃ መዘጋትን ነው የምመርጠው። አስረግረፍልኝ ከቻልክማ፣ ከቻልክማ አስረግረፍልኝ። እኔ ሳልችልም በፍቅር ያልተመለሰ አስሮ በመግረፍ የሚመለስ አለ? የለም እንጂ ሰውን መመለስ የሚቻለው ወይ በምክር ወይም በፍቅር ነው። እሺ like አድርጉኝ እናንተ አበረታቱኝ፣ በቃ አበረታቱኝ። Like አድርጉልኝ፣ share አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። እኔ እንደ ስጦታው ሚስት በራሴ ጠንክሬ በርትቼ ሰርቼ መምጣት እፈልጋለሁ። እሷ ምን ሆነች? እንደውም ከእሱ ጋር እያለች ካሜራ እየደቀነ እያሰቃያት ነበር። አሁን ብቻዋን ፏ ብላ ፀጉር ቤቷን ተማራለች፣ ዳንቴል ስራዋን ትማራለች። ፏ ብላ እየኖረች ነው። ትዕግስት ትጂ ትጂ ነው መሰል ስሟ። ስለዚህ እኔም ፏ ብዬ ነው የምመጣላችሁ። ስጦታው አስሮ እየገረፋት ካሜራ እየደቀነባት ብዙ ነገር እያላት ነበረ። እሱ ጋር እያለች ምንም አናያትም ሚዲያ ላይ ራሱ ማለት ነው። እስኪ እናንተ ራሳችሁ ተናገሩ።
ትጂ ማለት ነው። ከዛ በኋላ ግን ከሱ በደለች፣ በዚህ ወጣ፣ በዚህ ገባ አለ አወራ። መቼም አንድ እኛ ሁሉም እሷ ላይ ፈርደን ነበረ። ነገር ግን ወንዶቹ ሲያለቅሱ ይታመናሉ ከኛ ይልቅ። እኛ ሆድ ስለሚብሰን በትንሹም እናለቅሳለን። ወንዶቹ ግን እምባ አውጥተው ሲያለቅሱ ማንም ሰው ያምናቸዋል። ስለዛ ሲያለቅስ አምነነው ነበረ። ነገር ግን እውነቱ ያለው እሷ ጋር ነው። ካሜራ እየደበቀ ባለ ሚስቱ ካሜራ እየደበቀባት ያሰቃያት ነበር። አሁን ትታው ወጥታ ግን ደህና ኑሮ ትኖራለች። እንደውም ሙያዋን እየተማረች ለምን ጠንካራ መሆን እኮ ያስፈልጋል። በራስ መቆም፣ በራስ መተማመን። ለምን ሆነ ነው እንጂ ከሆነማ መጠንከር ግድ ነው። እኔ አላለቅስም። Okay። እኮ እኔም የበሳጨኝ እሱ ነው። ትናንትና ላይ ሱቅ ላይ ወጥቼ ነበረ፣ እዚህ ያለ ሱቅ ላይ ማለት ነው። እዛ ነው የዋልኩት። እንደውም ልጆች መጥተው የተጫወትን ምናምን እዛ ነው ትንሽ እንጂ በጣም ደብሮኝ ነበረ። በቃ በጣም ደብሮኝ ነበር። የሚሄድበት ሁሉ ጠፍቶኝ ማለት ነው። እና ቤቱን ዘግቼው ሱቅ ላይ ቁጭ ብዬ ነው እንደዛ ከእናንተ ጋር ስንጫወት ዋል ነው። Prank ነው የምትሉ እኔ ዛሬ እኔ አልናገራችሁም። ማንም ሰው የፈለገውን አስተያየት ሲጽፍ live ስገባም ሆነ በ comment ተሳድቤ አላውቅም። Prank የሚሰራበት እና የማይሰራበት ቦታ ለይታችሁ ይሄ ነው እንደ ሀሳብ እንደ እህት ነው ከመሰላችሁ ያወጣኛል፣ ያስገባኛል፣ ያወጣኛል፣ ያስገባኛል። በጭ ሆነ እኮ። ምን ሆኖ ነው እንዴ? ወደ ጫማ ተቀየርኩ። ካሜራውን ዝም ብሏል አይደለም? ጋር ሆኗል። ቀይረው ባንዴ። ምን ነው የሚያብደው? ሊያስወጣ ይሽከረከራል፣ መልሶ ያስገባል። ይኸው እዚህ ላይ ማርያም ስልኩ እንደዚህ ሆኗል እኮ። Screen ኑ ማለት ነው።
37 ሰው አለ።
Like አድርጉልኝ። እሺ like አድርጉ፣ like አድርጉ። Stuck እያደረገ ነው። Screen ኑ ስለተቀየረ ነው መሰለኝ፣ ብዙም አይደለም። እናንተ ጋር እንደዛ Screen ቀይሮ ሲለው ሲለው እንግዲህ ኧረ ችግር የለውም፣ ችግር የለውም ወንድሜ፣ ሁሉም ነገር ይኖራል እኮ። አሁን ነው።
ምን ሆኖ screen ኑ ነው መሰለኝ ኔትወርክ ያንቺ እንደዚህ ነው ራይት ራይት ያንቺ እንደዚህ ነው የሚያሳይ ዛሬ እና ምን አድርጌ አሁን እኔ ጥፋት ዝም በይ ነው የምትለው? ምንድን ነው የሚደረገው? Like እሺ፣ like አድርጉልኝ፣ በቃ like አድርጉልኝ። የዲኤንኤኑ ደርሷል አሁን ለዛ ነው። ኧረ ራሳችሁ ጠብቁት እኮ ቀን አለው፣ ጊዜ አለው፣ ደስታ አለው። እኔ ባሌ ትቶኝ ሂዶ እሺ like አድርጉልኝ፣ አበረታቱኝ፣ እስኪ ሀሳብ ስጡኝ። እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ እናንተ? እኔ ጋር ደህና ነኝ አለሁ። ሁሉም እንደዛማ ማለት አይቻልም። እንደዛ አይደለም። እንደዛ እንደናንተ እንድትሸማቀቁ፣ እናንተ እንድትፈሩ፣ እናንተ ተስፋ እንድትቆርጡ እኮ አይደለም። አለ አይደል? እንደ ቤተሰብ የምታማክሩት ነገር ነው እንጂ እናንተ ተስፋ ቆርጣችሁ ሁሉን በአንድ መነጽር ማየት የለም። ሴትም እኮ ባለያለች፣ የሴትም ጥሩ ያልሆነች አለች። ስለዛ የእናንተን ተስፋ ለማስቆረጥ፣ እናንተ ፍራቻ እንዲያድርባችሁ፣ እናንተ ተስፋ እንድትቆርጡ አይደለም። እግዚአብሔር ይመስገን ደህና ነኝ። ወይ like አድርጉልኝ፣ like አድርጉልኝ፣ አግዙኝ፣ አበረታቱኝ። ባሌ ጸባዩ ተቀይሮልኝ ባሌ ጥሎኝ ሄደ። እኔ ጥዬው ሄጄ ነበር። አሁን ደግሞ ተራውን እኔን ለማቃጠል ነው መሰለኝ ጥሎኝ ሄደ። እኔ እንጃ ብድሩን እየመለሰ ነው። እኮ ብልል ያልነበረ ብድሩን እየመለሰ ነው። ብድር በሰማይ ይባላል። ብድር በምድር ነው። ብድር በምድር። እሺ እስኪ ቆይ ጠርገዋለሁ። Screen ነው ስለተቀየረ መሰለኝ። ምን ይመስላል አሁን በደቂቃ? አሁን ያው ሌላ ያው ነው አሰበት ከስልኩ። አሁንስ እስኪ ጻፉልኝ። አሁን ጻፉልኝ እስኪ። ደህና ነው። በፎጣ እየወለወልኩኝ ለዛ ነው ያስወጣኝ። Like አድርጉኝ እሺ። Screen ም ስለተቀየረ ይመስለኛል እንጂ ዝም ብሎ ደርሶ እኮ ነው ጭጋግ የሚያለብሰው። Screen ኑ ሲቀየር እንደዚህ ያደርገዋል። አንዴም ሁለቴ ተቀየረ። እስኪ በዚህ አጋጣሚ የምትመጡ ስልክ አምጡልኝ። ተው የምትመጡ ማለት ነው። ከዱባይም ሆነ ከባህሬንም ሆነ ከየትም ሀገር የምትመጡ እህቶቼ ስልክ ይዛችሁልኝ ነው። በገዛችሁበት ዋጋ እኔ እዚህ አስገባለሁ ማለት ነው። ደህና ስልክ ይዛችሁልኝ ነው እውነት። ለዛ ነው እዚህ ሀገር ቴክኖ ነው 15,000 12,000 ቴክኖ ነው። ደህና ስልክ የለም፣ ወይም ከሰው ላይ ከሆነ ነው። ስለዛ ካሜራ ብዙ ጥራት የለውም። ደጋግሜ screen የማስቀይረው እንደዛ ሆኖብኝ ነው። አዎ በፎጣ ወልውዬ ወልውዬ ነው። በፎጣ ወልውዬው ነው። ኑሮ ኑሮ እና ይሄን ላካፍላችሁ ነው የመጣሁት ዛሬ። በቃ ቀንም ልገባ ነበረ ብዙም በቃ አንደኛ ደግሞ አላስገባም አለኝ፣ ሁለተኛ ደግሞ ተውኩት በቃ። እና ጠንክሬ ነው የምታዩኝ። ዞማዬ ልታጣብሳት ነው እንዴ? ኧረ ተው፣ ጊዜውን እያየህ ነው። እሺ ጀርባውን እያጠናህ ጊዜውን እያየህ ነው። ዝም ብላችሁ እህቶቼ አትጥበሱ። ዝም ብላችሁ በሚዲያ ያገኛችሁትን ወንድ የሆነኛም ብላችሁ አታስቡ። አሁን ትናንትና እኔ የሆነ ልጅ አቅርቤ ነበረ። ስልኩም በአንዴ ስለተናገረ ብቻ እናንተ hi ትላላችሁ። ሴት ልጅ hi አትልም እኮ፣ ወንድ ነው ማለት ካለበት፣ ፍላጎት ካለው ወንድ ልጅ ነው ማውራት ያለበት። እናንተ ስልካችሁ ስልክ save አድርጋችሁ መታችሁ ወንድ ልጅ ማውራት የለባችሁን። ክብራችሁን ዝቅ አታስደርጉ። ኧረ እኔ ምናልባት አዎ ላበት ምናምን ሊሆን ይችላል እንደዚህ screen ኑ መሰለኝ። እኔ screen ኑ ስለተቀየረ ምናልባት ዝም ብሎ ብዥ ብዥ ያደረገው። እውነት ለመናገር ሴቶች ግን ሴት እህቶቼ ግን ከእኔም ጀምሮ መቼም አንማርም። አሁንም ድረስ ወንድ ልጅ የምትረዱ አላችሁ። አሁንም ለወንድ ልጅ ብር የምትልኩ አላችሁ። አሁንም ለወንድ ልጅ ስራ የምትከፍቱ አላችሁ። መልክና ቁመና የእናንተ ትዳርና ግድግዳ የሆነ መሰላችሁ እንዴ? ኧረ ለራሳችሁ ወቁም። ቤቴን እኔ የማውቀው ሰው ስላለ ነው። እኔ የማውቀው ሰው አለ። ለወንድ ልጅ ስልክ ትልካላችሁ፣ ለወንድ ልጅ ስራ ክፈት ብላችሁ ብር ትልካላችሁ፣ ለወንድ ልጅ ብዙ ነገር ታደርጋላችሁ። ለራሳችሁ አስቡ። እንዴ መቼ ነው የምትማሩ እናንተ? የወንድ ልጅ ስልክ save አድርጋችሁ የምታወሩ ከሆነ በቃ ራሳችሁን ዝቅ አድርጋችሁ እንደምትኖሩ አስቡት ማለት ነው። አዎ ሴት ልጅማ አዎ በጣም በምክርም ትመለሳለች። የሆነ ሰዓትም ይቆጫታል፣ ይጸጥታታል። እኔ አሁን ለምሳሌ ያለብኝ ባህሪ ኩርፊያ ነው። ኩርፊያውን ለነገሩ በቃ ተለመናደድ ኩርፊያ ይሄ ምንም ማድረግ የማልችል ባህሪ ነው። አዎ እኔም ለዛ ነው ምክራችሁን አክብሬ ባለፈው በተፈጠረው ነገር ከአንቺ በፊት ነው ሰው በላዩ ላይ ይሄዳል ምናምን ስትሉኝ እውነት ነው ጥፋቴ ነው ብዬ ነው ዝም ያልኩት። ግን ደግሞ መሳቅ ከሌለ፣ መጫወት ከሌለ፣ ከባላችሁ ጋር ተመካክራችሁ ካላሳለፋችሁ፣ እሱ እያመሸ የሚመጣ ከሆነ፣ እኔም ብቻዬን እዚህ ሌላ ሳስብ መውል ከሆነ በቃ ልብና ልባችሁ እየሻከረ ነው የሚሄደው። እንደዛ መሆን የለበትም ነው የኔ ሀሳብ። አሁንም እኮ በድሎኛል እያልኩ አይደለም፣ ነገር ግን ጸባዩ ተቀየረብኝ። አይ ካሜራ የማይወድ ወንድማ ይሄ ከጀርባው ትልቅ ነገር አለ። ዘውማዬ በዚህ ነገር እኔ እከራከርሃለሁ። ካሜራ ላይ የማይወድ፣ የእሷን ፎቶ profile የማያረግ ከሆነ፣ ፍቅረኛው አረብ ሀገር እንኳን ብትሆን የእሷን ፎቶ profile የማያረግ ከሆነ ይሄ ኢትዮጵያ ውስጥ ሁለት ሚስት አለው ማለት ነው፣ ወይም ከጀርባ ሌላ ነገር አለው። ካሜራ የማይወድ ወንድ አሁን ላይ ካሜራ የ5 ዓመት ልጅ፣ የ6 ዓመት ልጅ እንኳን ቲክቶክ ተጠቃሚ ሆና ስንት follower አለ አይደል እንዴ? በአሁን ሰዓት ካሜራ አይወድም የሚባል ድብቅ ሚስጥር ያለው፣ የተደበቀው ነገር እንዳይወጣበት የፈለገ ነው። አሁን ላይ ሁሉም በሚዲያ ሆኗል። አንዳንዶቹ በቃ ከሶስት አራት ሴቶች ይጀናጀኑና ማንነታቸው እንዳይታይባቸው በቪዲዮ አይወጡም፣ ቪዲዮ መስራት አይፈልጉም። ያ ደግሞ ከጀርባቸው ብዙ ነገር አለ። በዚህ እኔ አላምንም። አንተ የምታመጣቸው ካሜራ የማይወዱ ከሆነ ትልቅ ሚስጥር አለ ማለት ነው ከኋላ። እህቶቼ እናንተን ያፈቀራችሁ ባል አለኝ ፍቅረኛ አለኝ የምትሉ ከሆነ አንድና አንድ profile ያርግ ፎቶአችሁን፣ የእናንተን ፎቶ profile ማድረግ አለበት። የዛን ሰዓት ምናልባት በተለያየ ሀገር በተለያየ ሲም ካርድ ኢትዮጵያ ብዙ ነው፣ በ50 ብር ትገዙታላችሁ። ስለሚያወራ ጉዱ እንዳይወጣበት ሊሆን ይችላል። የእናንተን ፎቶ profile ማድረግ አለበት። እውነትሽን ነው። ወንድን ማመን ግረፉኝ ማለት ነው። ራይል እየሰማች ነው። ወንድን ማመን ግረፉኝ ማለት ነው። እውነት ነው አይደል? እኮ። ካሜራማ ግድ ነው እናቴ። እንደዛ ካልሆነማ ከባድ ነው። ካሜራ አልወድም፣ እኔ የቤት ልጅ ነኝ፣ እንደዛ የሚባል አማርኛ የለም። አሁን የቤት ልጅ ነኝ ካሜራ አልወድም የሚል ነው እያጠፋ ያለው። ምስኪን መስሎ ምናምን የምታዩት ሰው እንዳትሸወዱ። ሴት ከሆነች አትደብቅም። ወንዶቹ ነው ያልኩት። ሴት ከሆነች አትደብቅም። ሴት ከሆነች አትደብቅም፣ አትደብቅም። ሴት አትደብቅም። ሀቅ ነው። እኔ እንደዛ አልወድም። ከድሮም ጀምሮ የሆነ ስንነጋገር ተለብዬ ማኩረፍ ነው እንጂ ቁጭ ብለው ደሳለ ቁጭ በልና ምክንያቴን ጠይቀኝ ምክንያትን ልጠይቅ የሚባል ነገር በእኔም በኩል ችግር አለ። ሽንፈት ነው የሚመስለኝ ለማናገር በጣም እኔ ነኝ ቀድሜ ያኮረፍኩት እኮ። የሁሉም ሊፈጠር የቻለው እኔ ነኝ ያኮረፍኩት። ለምን ቆየህ ለምን አመሸህ ብዬ ተናግሬ ራሴው አኮረፍኩ ማለት ነው። ራሴው ነኝ ያኮረፍኩት። ሲጀመር እኔ ነኝ ያኮረፍኩት። እንደዚህ ገልጦ ማናገር ምናምን እኔ አይመቸኝም፣ ልቤ አይፈቅድም። በቃ ለማናገር የሆነ እንደ ትዕቢት ነገር ይተናነቀኛል። አዎ መቃጠል ነው፣ እውነት ነው፣ መቃጠል ነው። ነገር ግን አሁንም ብዙ እህቶቼ በየሁሉም አረብ ሀገር የምትሸወዱት ነገር አለ። እኔ የማውቀው ሰው አለ ከሌ ከሌ ማለት አይሆንብኝ እንጂ አሁንም እየላካችሁ ብዙ ነገር ወንዶችን የምትደግፉ አላችሁ። ግን ራሳችሁን የማኔ ብላችሁ ራሳችሁን ውቀሱ። ፍቅረኛ አለኝ ብላችሁ ገና ለገና ስልክ እየላካችሁ ጫማ፣ ልብስ እንዴ እናንተ እዛ ምን ለፍታችሁ እንደምታገኙ ልባችሁ ያውቃል። እንተዋወቅ የአረብ ሀገር ኑሮ ለምንድን ነው ታዲያ ለሱ አሪፍ አሪፍ ልብስ፣ quality ጫማ፣ quality ልብስ እየገዛችሁ እየላካችሁ ዘንጥልኝ የምትሉት? ሲዘንጥ እኮ ደግሞ ሌላ ጋር ይሄዳል። ሞኝ ናችሁ እንዴ? በእናንተ ብር እሱ ይዘንጣል፣ በእናንተ ብር እሱ ስፖርት ይሰራና በቃ ነገ ደግሞ ቀብረር እያለ guard መስሎ ይሄዳል። ይሄ እንኳን ቡና ያስጠጣል። ሶስተኛ እንኳን ተይው፣ እኛ ነጋዴ ለመሆን ገና ሀሳቡም የለም። ሆዴ ያመኛል። ስኳር ያንሰዋል።
ስኳር ልስጥሽ?
ስኳር የለውም። እሺ ቃልዬ፣ ምን ብዬ እኔ ኩርፊያ ነው እንጂ የምወደው መናገር አልወድም። በቃ ዝም ዝም ነው፣ በቃ ድርቅ ነው የሚያደርገኝ እንጂ እና ችግርህን እንወያይ፣ ምንድነው ውስጥህ፣ ለምን እንደዚህ ሆንክ ብዬ በቃ እኔም አኮርፋለሁ። እኔም ኩርፊያ ነው የምመርጠው። ከተናገርኩኝ ደግሞ በቃ የሆነ መጥፎ ነገር ተናግሬ ሆድ የሚያሻክር ነገር ከምናገር እኔ ከተናገርኩ መናገር ነው። ትዕግስትም የለኝም። በቃ ጠረግ ነው። ካለፈ በኋላ ነው እንደውም ጉዳቱም ይሄ ነገር ይጎዳል እኮ፣ ይሄን ነገር ሰውን እኮ እንትን ያስብላል የሚለው። ሞቀ እንዴ? ላምጣ ላምጣው እንጀራው፣ ቆይ እኔ ላምጣ። እዛው ሁኜ እሰጥሻለሁ። የሆነ እንትን አረንጓዴ የሚወጣው ነገር ሁለት ሁለት ነው። እንትን ነው ቃቢላው ላምጣ፣ ቃቢላ ነው የሚባለው በገጠር። ጌሹ ዳርዳር ምን እንደሆነ አረንጓዴ ሊሆን ይፈልጋል ነጩና። ቃልዬ ምክርሽን አመሰግናለሁ። ነገር ግን እኔ ጸባይ ነው፣ እኔ ነኝ ቀድሜ የማኮርፈው፣ መናገርም አልፈልግም እና እንደዛ ለማለት ደግሞ እልህ ይዘኛል። በቃ ለምን የሚለው ነገር ስለምናደድ በጣም ነው የሚያናደኝ። እንደዚህ ጊዜ ሰጥቼው ምናምን ላወራው እንደዛ የሚባል ነገር እኔ አንድና አንድ ፈጣሪን የምፈልገው እንደው እንዲያስተካክለኝ ጸሎት እንድታደርጉልኝ የምፈልገው ትዕግስት እንዲኖረኝ ነው። ትዕግስት የለኝም። ወይ መሳደብ ነው ወይ ማኩረፍ ነው የኔ፣ በቃ ሁለቱ ነው። እና ትዕግስት እንዲኖረኝ ጸሎት አድርጉልኝ ከወደዳችሁኝ ማለት ነው። ደግሞ like አድርጉኝ፣ like አድርጉኝ፣ አበረታቱኝ፣ ከጎን የሁኑ። ችግሬንም ሲከፋኝም ስደሰትም ለእናንተ ነው የማማክረው። እናንተ ደግሞ አበረታቱኝ፣ አይዞሽ በሉኝ፣ አሳድጉኝ፣ አገሬ ላይ መስራት እንድችል ከጎኔ ሁኑ። ይህን ማለት የምፈልገው እኔ ሳልላችሁ እናንተ አድርጉኝ። አለሁልሽ። እግዚአብሔር ይመስገን ደህና ነኝ። አዎ ቃልዬ አመሰግናለሁ። ምክርሽ አሪፍ ነው። ነገር ግን ያንን ደግሞ የስንቶቻችን ልብ ነው ፈቅዶ የሚያደርገው ነው። አንዳንዴ ደግሞ እኮ እና እንመካከር ስትይው አንዳንዱ ወንድ ደግሞ በቃ ገፍቶሽ የልክ ያክል ተሰምቶ ጥሎ የሚሄድ አለ። አዎ ትዕግስት እንዲሰጠኝ ጸልዩልኝ። ትዕግስት የለኝም እኔ ከእናቴም ሆነ ከአባቴም ሆነ ከእህቶቼም ከተጣላሁ በቃ ጥርግ ነው ማድረጋቸው። ትዕግስት የለኝም። ችግሩ ከኔ ነው የምለው ያው ማኩረፌ ነው። ለምን አመሸ፣ ለምን ጠጣ፣ ለምን እንደዚህ አልክ፣ ለምን በዚህ ሰዓት አልመጣህም የሚለው ይሄን ብዬ ማኩረፌ የኔ ጥፋት ነው፣ ጥፋቴ ነው። ነገር ግን ደግሞ ዛሬ ያኮረፍኩት ነገ ይደገማል ብዬ አላሰብኩትም። ጭራሽ እየባሰ ወደ መዋል፣ እየባሰ ወደ ማደር፣ እየባሰ ወደ መቀየር ሲመጣ ደግሞ ከባድ። እኔ ቀላል ነበር የመሰለኝ እኮ። አረ ቃልዬ፣ እኔ አዳም የት ሆነህ ነው? አረ እየሰማሽ ይሆናል። አሁንስ እየሰማሽ ነበር። ይችን ነበር ማግባት እያለ ይሆናል አሁን። አዎ ቡናማ ቀላል ያስጠጣል። ቀልድ ነው። ኑ እንጠጣ። Like አድርጉ። ሁለት ሁለቱን አድርጊ። ሁለት ሁለቱን አድርጊ። እኔ ሲመኖይን ካወቅሽው ሲመኖይ ነው። ቤተሰቦች ያሉት ሲመኖይ ናቸው። ወደ ሰኞ ገበያ መሄጃ ሲመኖይ ማለት ነው። እኔ ደግሞ ሌላ ምን የኔም ቤት ደግሞ እኔ ደግሞ የምኖረው ቤቴ ደግሞ ላሊበላ ቆራቆር ነው። ስለ ላሊበላ የጻፍሽልኝ ልጅ ማለት ነው። አዎ ትዕግስት እንዲኖረኝ ጸልዩልኝ። ትዕግስት የለኝም፣ ትዕግስት የለኝም። እናቴን ባለፈው ያለቀስኩት ትዕግስት በማጣቴ እናቴን ብዙ ነገር አድርጊያታለሁ፣ አማርሬያታለሁ፣ ተናግሬያታለሁ። ሆድም ብሶኝ ስለነበረ ያ ችግርም ገጥሞኝ ስለነበረ እናቴን በጣም ብዙ ነገር አድርጊያታለሁ እና ስትሄድ ደግሞ ውስጤ ነው የተነካው እና ትዕግስት የለኝም። ትዕግስት እንዲኖረኝ ምን ማድረግ አለብኝ? እስኪ ጸልዩልኝ እንጂ።
እሺ የኔ ውድ፣ እሺ ቃልዬ፣ ያነ ልብ እንዲኖረኝ ያው እግዚአብሔር ይርዳኝ። ያነ ልብ እንዲኖረኝ ፈጣሪ ይርዳኝ። አይ ገዳምም አለመሄድ ብዙ ችግር ስላለው ነው። ገዳም የማያስሄደኝ መንገድ አሁን ላይ አይደለሁም። ገዳምም ሆነ ጸበል የመግባት እድሉ አሁን ላይ ገና ነኝ። ያልተስተካከለ ነገር ስላለ ገዳምም ሆነ ጸሎት መሄድ አልችልም። እሺ፣ እሺ፣ እናንተም ለምኑልኝ፣ እናንተም ጸልዩልኝ። እንደዚህ ስንሆን እኮ ነው የአረብ ሀገር ሴት ጸባይ የላትም። የአረብ ሀገር ሴት ብቻ አይደለችም። እርግጥ አሁን የአረብ ሀገር ሴት ጀግና ናት፣ ታስባለች። እኔ በራሴ ብዙ ነው ሀሳቤ። የሆነ ስራ ሰርቼ መግባት ነው የምፈልገው። አቤት መዋልን እንኳን ፈቃደኛ ሆኜ አይደለም እየዋልኩት ያለው። ቀኑ በጣም አይረዝምልኝም። በቃ በጣም ረጅም ነው ቀኑ፣ አይመሽልኝም። እቤት ስውል ብዙ ነገር ሀሳባችሁ በቃ ትርምስምስ ይላልና በቃ ኢትዮጵያ ላይ ሰርቼ መቼም በዚህ ኑሮ ሰርቼ እለወጣለሁ እንኳን ባይባል ቢያንስ እንኳን ስራ ላይ ብላችሁ ራሳችሁን ስታሳምኑት ወጥታችሁ ስትገቡ ደስ ይላል። ቤታችሁ ራሱ የሚናፍቃችሁ ወጥታችሁ ስትገቡ ነው። እሺ የኔ ውድ። እሺ፣ እሺ፣ አደርጋለሁ። ችግር የለውም። እናንተ የምትመክሩኝ እኔ አደርጋለሁ። Like አድርጉኝ። ስትወጡም ስትገቡም like አድርጉኝ። Subscribe ያላረጋችሁኝ እዚህ 49 ሰው ይታየኛል። Subscribe አድርጉኝ። እንደዚህ ቁጭ አድርጎ የመጠየቅ እንትን የለኝም፣ ድፍረት የለኝም። በቃ እልህ ይይዘኛል። እንዴ ለምን እሱ አያናግረኝም እላለሁ። ራሴው እንኳን አኩርፌ ለምን እሱ አያናግረኝም የሚል ባህሪ አለኝ። ባህሪዬን እኔ አልክድም እኮ ወይም አልደብቃችሁም፣ እነግራችኋለሁ። የእኔ ባህሪ ዋናና ዋና ኩርፊያ፣ ትዕግስት የለኝም። በቃ ይሄ ቁጭ ብለን እንመካከር እንነጋገር የሚባለው ነገር የለም። ማኩረፍ ነው የሚቀድመው። ደግሞ ስናገርም ወዲያው እናገርና ክፉና ደጉን ሳለይ ነው የምናገረው። ስናገር ወይም ሰውን ያስቀየማል፣ ሰውን አያስቀየምም። የተናደድኩ ሰዓት እናገራለሁ። ካለፈ በኋላ ነው የሚቆጨኝ። በቃ ሳስበው ለምን ይሄን ነገር ተናገርኩት ለሚያልፍ ቀን እላለሁ። ያን ነገር ከማደርግ እያልኩ ነው ኩርፊያዬን የማስቀድመው። አሜን የኔ ውድ። አዎ፣ ስደት ላይ የምንከራተተው የተሻለ ህይወት ፈልገን፣ የተሻለ ትዳር ፈልገን፣ የተሻለ ነገር ፈልገን ነው። በሰው አገር ስንት ነገር ከዳማ ሸቃላ ሀይዋን እየተባልን ነው የምንሰራው። ነገን ተስፋ አድርገን ነው። በሀገራችን ደግሞ ስንመጣ እንደዚህ ነገር ብቻ ፈተና ለበጎ ነው። በህይወታችሁ እየገባ ግን ደግሞ እንደዚህ የሚያደርገው ሰይጣን ነው። አንዳንድ ደግሞ የራሳችሁ የምትሉት ሰው ምቀኛ ሆኖ ይመጣል። እኔ የማውቃቸው ሰዎች ናቸው፣ እርግጠኛ ነኝ ሞተች እያሉ የሚፖስቱት፣ የእርጉዝ ፎቶን እየተጠቀሙ ሞተች የሚሉኝ የማያውቀኝ ሰው አያውቀኝም እኮ፣ የማያውቀኝ ሰው አያውቀኝም። የሚያውቀኝ አብሬያቸው የሰራሁት፣ አብሬ ተሰድጄ የነበርኩት በቃ እነሱ እነሱ ናቸው የኔ ሞት የሚመኙት፣ የኔ መውደቅ የሚመኙት የእናንተን ውስጥ የሚያውቅ ሰው ነው። እሺ፣ እሷ ባህሪዬ ነው፣ ባህሪዬ ነው፣ የራሴ ባህሪ ነው።
ማሸነፍ ስላልቻልኩ ነው እንጂ የራሴ ባህሪዎች የራሴ ጥፋት ነው። ጥፋቴን እኮ እኔ አልደብቅም። ጥፋቴ ጥፋቴ ነው። እሺ የኔ ውድ ችግር የለውም። እግዚአብሔር ሲፈቅድ ነው ሁሉም ነገር። አይ ቃልዬ መጽሐፍ እንደዚህ ገልጬ ማነብ ቢሆንማ እንዴት መታደል ነበር። አባታችን ሆይ ነው የምችለው። አባታችን ሆይ የዘወትር ጸሎት፣ የሰኞና የማክሰኞ እነዚህ ነው የምችላቸው። ሌላውን አልችልም። የህለና ጸሎት በቃ። የለም እንደዛ እንደዛ የለም። በቃ እሱ እኮ በቃ እሱ ሲቀር ምን ተፈጥሮ ነው? ለምንድን ነው አብሬው የማልወጣው ነገር ምን አለ ከጀርባው ምን ተፈጠረ ብላችሁ ራሳችሁን ጥያቄ ውስጥ የምትከቱት ይሄ ነገር ሲሆን ነው። ያን ነገር የለም። እንኳን ለመዝናናት ለመነጋገር ጊዜ አጣን። ማን ያሸንፍ? እኔም ኩርፌን ቀጥላለሁ፣ እሱም በቃ ይወጣል ይገባል። በቃ ሲፈልግ ያመሻን፣ ሲፈልግ አይመጣም። በቃ እኔም ትቼ ወጥቼ ስለነበር ለምን ብዬ ለመጠየቅ አልፈለግኩም። እሱ ገፍቶ እስካልመጣ ድረስ ብዬ ዝም። ችግር የለውም። እሺ እሺ፣ የኔ ውድ ስለ ምክራችሁ ስለ ትብብራችሁ አመሰግናለሁ። አበረታቱኝ። በቃ እንግዲህ እግዚአብሔር ያለው ነው የሚሆነው። እኛ ብለነው፣ እኛ ለምነነው፣ እኛ ሰግደን፣ እኛ ብለን፣ እኛ የፈለግነውን ነገር ኑረን አናቅም፣ አስበንም አሳክተን አናቅም። ፈጣሪ ያለው ነው የሚሆነው እና ያለው ነገር ሁሉ ይሆናል። እናንተ ደግሞ ከጎን የሆናችሁ አበረታቱኝ፣ አግዙኝ። ነገም ከዚህ በላይ የበለጠ ነገር እንኳን ቢኖር ጠንካራ እንድሆን ምክራችሁን ስጡኝ። በቃ ይሄ ነው ማለት የምፈልገው። እኔ እናቴን አባቴ፣ እህት ወንድሞቼ ከኔ የራቁ ስለሆኑ ሀሳቤን ማካፈል አልችልም በማንኛውም ሰዓት ከሰላምታ ውጪ። ከእነሱ ይልቅ እናንተ ናችሁ ለእኔ ትረዱኛላችሁ ብዬም ስለማስብ፣ ሴትም ስለሆናችሁ ስደትንም ስለምታውቁት ትረዱኛላችሁ ብዬ ስለማስብ ነው ወደ እናንተ የምመጣውና አበረታቱኝ፣ subscribe አድርጉኝ፣ ከጎን ይሁኑ፣ like አድርጉልኝ። በቃ የተቻላችሁን ከጎን ይሁኑ። ከኔ በላይ እናንተ ታውቃላችሁ። ባትሪ እየዘጋብኝ ነው ማለት ነው። እንግዲህ ያው ከጠፋሁም አታስቡ። ከኦንላይን ከጠፋሁም እንዳታስቡ፣ እንዳትጨነቁ። አሜን የኔ ውድ አሜን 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 የኔ ውድ አሜን። አሜን። ሁላችሁንም አመሰግናለሁ። እሺ አሜን ብያለሁ። Like እያደረጋችሁኝ ስትወጡ like አድርጋችሁ ይውጡ። እንደ ምክራችሁም እንድበረታም እንደምታገዙኝም በሁሉም ነገር የእናንተ እገዛ ያስፈልገኛል። አይዞሽ እንድትሉኝ የሰው ልጅ እኮ ገንዘብ ስለሰጠ አይደለም። በዚህ በራሱ ማበረታታት አለናልሽ ማለት በቂ ነው። ለብ ለብ ካለ በቃ እንዳይደርቅብን። ምን ልስጥሽ? አይን የላትም ትደርቃለች። መጨረሻ ላይ ቢሆን እናደርቀዋለን። ሳልስጥሽ እንዴ ብቻ እሺ።
ምን ብዬ ነው ያናደድኩሽ? ትናንትና አናደድሽኝ ነበር። ምን ብዬ ማርያም፣ ምን ብዬ ነው ያናደድኩሽ? ኧረ እኔ ስለተሳደብኩ ነው። እኔ አንዳንድ ልጆች ስለሚያናዱኝ ነው እንጂ በማንኛውም ሰዓት እኮ እኔ አልሳደብም። ዝም ብለው አንዳንድ ልጆች ዝም ብለው የማይመለከታቸውን ይጽፋሉ። የሚጽፉትን አያውቁም። በቃ የሆነ ሰክረው የመጡ ያክል ነው ሲተነፍሱ ሲናገሩ። እናንተ ውስጣችሁ እያረረ ስትናገሩ prank ነው እንደዚህ። አረ prank ያርጋችሁ። ስልኩን እኮ ነው ያለቀኩም ውዴ። ራሱ በቃሉ ተናገረ ልጁ። ሴቶቹ save አረጉት። እዚህ ላይ ምን ታያለሽ? እኔም ራሱ እየቀለደ ነው የመሰለኝ እንጂ እኔ የልጁን ቁጥር በትክክል እኔ አላውቅም። እዚህ ጋር ልጁ ራሱ እኔ ጽፌ አላከኩ ጽፌ እንትን ሜሽን አድርጌው ቢሆን እኔን አዎ አንቺ ነሽ ትላላችሁ። ነገር ግን ልጁ እንደ ቀልድ የራሱ እኔም እየቀለደ ነው የመሰለኝ ቁጥሩን ተናገረ። ከዛ እናንተ ሴቶቹ ጽፈው ያዙት። እዚህ ጋር ምን ታደርጋላችሁ? እኔ ጽፌ ሜሽን አላረኩት ወይም ይሄ ነገር የአግባብ ነው ብዬ ልትቀየሚ ወክሼ ለምን አስቀምጥ ትሉ ትችላላችሁ። ነገር ግን ራሱ በቃሉ ተናገረ ልጁ። ትክክለኛ ቁጥሩ እንደሆነ ራሱን ያላቅም ነበረ። ነገር ግን ከኦንላይን ሳልወጣ ነው የደወላችሁለት ሴቶቹ ማለት ነው። እንደዛ መሆን የለባችሁ። አዎ ሴቶች ናቸው እንጂ እኔ ምንም ማድረግ አልችልም። ሴቶቹ እሱ በእንትን እንኳን አላስቀመጥኩትም፣ እንኳን አላስቀመጥኩም። በቃሉ ነው የተናገረው። እሱ የተናገረውን እኔ አልያዝኩትም ግን።